አንተ ማን ፈራጅ አደረገ? ተወው ለእግዚአብሔር ፍርዱን። ካህን አተን፣ ጳጳስ አተን፣ ቄስ አተን በምን እንቆርባለን? በምን መቅደስ እንከፍታለን? በምን እጆቻችንን እንዘረጋለን? በምን እንባረካለን? በምን እንከብራለን? ታመን በምን እንድናለን? አጭተን በምን እናገባለን? ወድቀን በምን እንነሳለን? ደክመን በምን እንበረታለን? ከፍ ያለው ሲዋረድ አያሳዝንም? የበረታው ሲደክም አያሳዝንም? ብዙዎች በቤተ ክርስቲያናቸውን በካህን ድካም እንደመዘኑ አይታያችሁ? ብዙዎች በጳጳስ ተስፋ ሲቆርጡ በቤተ ክርስቲያን ተስፋ እየቆረጡ አላስቸገሯችሁ? እንኳን በቄሱ አፍ እንኳን በካህኑ እጅ እግዚአብሔር አላውቃችሁም ባላቸው እንኳን ስራ ሰርቷል እኮ። በእንስሳ አፍ የሰራ በቄሱ አፍማ እንዴት አይሰራ? በወንድም ላይ የማይፈረድ ከሆነ በካህኑ ላይ ይፈረዳል። ማንንም መናቅ ማንንም ማቃለል ካልተቻለ ካህንን መናቅ ጳጳስን ማቃለል ይቻላል። ዝም በሉ፣ አትንቀፉ፣ አታቃሉ። ዝም በሉ፣ በቃ አይመለከተንም እኛ። አታውሩ፣ አታስቡ። እግዚአብሔር ያደረገው የለም። እግዚአብሔር በስውር የሚቀጣውን አንተ በአደባባይ ቀጪ ማን አረገ? እግዚአብሔር ሲያጋልጥ ያጋልጠው። ፍቅር ካለ አንተ ሰውረው። ካህን በአደባባይ አይቀጣም። ካህን በአደባባይ አይነቀፍም። ካህን በአደባባይ አይታማም። እንዴት ያለ ነውር ነው በዚህ ዘመን የምንሰራው! በዚህ በፌስቡኩ በዚህ በምናምኑ ተገላለጥን እኮ ወገኖች። ቤተ ክርስቲያን እኮ የቅዱሳንን ገድል እንጂ የምትጽፈው ድካማቸውን እኮ አትጽፍም። ክፋት የሚል መጽሐፍ የላትም እኮ ቤተ ክርስቲያን። የሚያክምህ ሐኪም ዶክተርህ ቁስል ቢኖርበት አልታከምም ትላለህ እንዴ ይላል። አትልም። ይልቁንም ቁስልን ገልጠህ ነው የምታሳየው ይላል። ጥቂት ጉድለት ሲያዩ በረው የሚሄዱ ሊቀማጠሉ የሚወዱ አሉ። የካህኑን ጉድለት እያዩ እነሱ ራሳቸውን የሚያጸድቁ አሉ። ካህን በምድርም በሰማይ፣ ካህን በዚህ ዘመንም በሚመጣው ዘመንም፣ ካህን አሁንም ለዘላለምም፣ ካህን በስጋህም በነፍስህም። መንግስትስ በስጋ ብቻ ስልጣን የለው። እግዚአብሔር ስልጣን የሰጣቸው ካህናት ምንኛ ድንቅ ናቸው። ቤተ መቅደስ ለጸሎት ገብተው ያኛው ምን ይላል? ጸሎት ሲጸልይ እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ ይላል። ዝም ብለህ ብቻ አትጸልይም። ምን አነጻጸረ? ምን አወዳደረ? ምን አፎካከረ? ምን ኃጢአት አቆጣጠረ? እውነተኛ ጽድቅ የሚባለው አንተ እየቻልክ ችሎታህን ለበላይ ለፈጣሪ አሳልፈህ ስትሰጥ ነው። መበቀል እኮ ትችል ይሆናል፣ ግን ግድ የለህም። በቀልህን ግሩም አድርጎ ለሚበቀለው እግዚአብሔር ስጥ። ግድ የለም። አንተ በትንሽ እሳት ሊሆን ይችላል ልትለበልብ የምትችለው፣ የእሳትን ፍም ክምር ያክል ከምሮ ሊያቃጥል ለሚችለው ለምን አትሰጠው? ወገኖቼ፣ መጽሐፍ ቅዱስ አባትህን መናቅ ማቃለል መመኪያ አይሆንምና አባትህን በመናቅ አትመካ፣ ልጄ በእርጅናው ጊዜ አባትህን እርዳው ይላል። ለወላጅ አባት ይሄ ከተባለ፣ አባትህን አትናቅ ከተባለ፣ አታቃል ከተባለ ከወላጅ አባት በላይ ካህኑ አይበልጥም፣ ካህኑ አይከብርም። ከዛ በላይ ወላጅ አልሆነ። አንዲት ቃል መንገር ብቻ አይደለም፣ በጥምቀት ክርስትና አላነሳህም፣ በእጆቹ አላቆረበህም። የመንግሥተ ሰማያት አባት እስኪሆን ድረስ መምህረ ንስሐ አልሆነም። አባትህን ካላቃለልክ ካህንህን እንዴት ታቃልላለህ? ግድ የለም። በዚህ ደግሞ ትመጻደቃለህ፣ እንዲያና እንዲህ ያደረግኩት ትላለህ። ተወው ተወው። እዩ፣ መሰረታዊ ጉዳይ መርሳት የሌለብን ምዕመናን፣ ካህን በምግባር ሊወድቅ ይችላል። አገልጋይ በስህተት ሊደክም ይችላል። ግን እንዳትረሱ፣ የካህኑ ምግባር ሊያቋርጥ የሚችለው በእግዚአብሔርና በካህኑ መካከል ያለውን ግንኙነት እንጂ በካህኑና በምስጢራተ ቤተ ክርስቲያን፣ በእግዚአብሔርና በጽድቅና በቅድስና ጉዳይ ከምዕመናን ጋር ባለው ሕይወት፣ በእግዚአብሔርና በቤተ ክርስቲያን መካከል፣ በእግዚአብሔርና በምዕመናን መካከል፣ በእግዚአብሔርና በምስጢራት የቤተ ክርስቲያን መካከል ያለው ግንኙነት ከቶም ቢሆን አይቋረጥም። ካህኑ ሊወድቅ ይችላል። ካህኑ ከእግዚአብሔር መንጋነት ሊለይ ይችላል እንጂስ ከቤተ ክርስቲያን እግዚአብሔር ግን አይለይም። አንዳንዶች እንደዚህ ይመስላቸዋል። እግዚአብሔር የራቀን ይመስላቸዋል። ይሄንንም አለመሆኑን የምታረጋግጡት እስከ ዓለም ፍጻሜ ከእናንተ ጋር ነኝ ባለው ኪዳን ነው። እግዚአብሔር እስከ ዓለም ፍጻሜ አይለያትም ቤተ ክርስቲያን። አንዳንዶች ሊለዩ ይችላሉ፣ እግዚአብሔር ግን አይለያትም። እግዚአብሔር የሚለይ የመሰላቸው አንዳንዶች ክፉ ነገርም ሲናገሩ እንሰማለን። እንደዚህ አይደለም። እስመ ካህን ህጹጸ ምግባር ከመ ማኅቶት ዘሰሙ ውእቱ ይላል መጽሐፋችን ፍትሐ ነገሥት። እስመ ካህን ህጹጸ ምግባር ከመ ማኅቶት ዘሰሙ ውእቱ፣ ይህ ምግባር ጉድለት ያለበት ካህን እንደሚነድ መብራት ነው ይላል።
እንደሚነድ መብራት ነው ይላል። እሳቱ ክህነቱ ናት። ሰሙ ይጎዳል፣ መብራት ግን ይሰጣል። ምን ማለት ነው? ይቀልጣል እሱ፣ መብራት መስጠቱ ግን አይሰጥም፣ አይቋረጥም። ሰም እየቀለጠ መብራት እንደሚሰጥ ካህኑ እየጠፋ ግንስ ጸጋው ግን አይቋረጥም። ምን ማለት ነው? ለሌሎች ጸጋን ሲሰጥ ይኖራል፣ እሱ ግን ከጸጋው ምንጭ ይቋረጣል። ራሩለት፣ ከቻላችሁ አልቅሱለት፣ ሱባኤ ያዙለት፣ ለወደቀው ወንድማችሁ እዘኑለት፣ እጆቻችሁን ዘርጉለት፣ ሱባኤ ያዙለት፣ ተንበርከኩለት፣ አልቅሱለት፣ ወደ መንጋው እንዲመለስ፣ ወደ ልቡ እንዲመለስ፣ ወደ ሕይወት እንዲመለስ ጸልዩለት። ወገኖቼ ጸልዩለት። እሱ ነው የሚጎለው እንጂ ቤተ ክርስቲያን አትጎልም። ሌላ ነጥብ ላንሳ። ሊቁ ዮሐንስ አፈወርቅ እንዲህ ይላል፣ ወደ ሐኪም ቤት ሄደህ ቁስልህን ልትታከም ስትሄድ፣ እኔ የምለው ቁስልህን የሚያክምህን ሐኪም ቁስሉን ትጠይቀዋለህ እንዴ ይላል። በዚህ ጉዳይ ላይ ቅዱስ ዮሐንስ አፈወርቅ ሲያስተምር ቁስል ቢኖርበት ሆስፒታል ሄደህ ልትታከም ስትሄድ የሚያክምህ ሐኪም ዶክተርህ ቁስል ቢኖርበት አልታከምም ትላለህ እንዴ ይላል። አትልም። ይልቁንም ቁስልህን ገልጠህ ነው የምታሳየው ይላል። ልክ እንደዚሁ ይህቺ ቤተ ክርስቲያን ሆስፒታል ናት። ኃጢአትህ ቁስልህ ነው። ሐኪሙ ንስሐ አባትህ ነው። ታዲያስ በሆስፒታል ቁስልህን ገልጠህ እንደምታሳየው የነፍስ ቁስልህን ለካህንህ አሳየው። እዚያ ሆስፒታል የሐኪምህን ቁስል አይተህ አልታከምም እንደማትል ሁሉ እዚህም የካህንህን ቁስል አትመራመር። አይመለከተንም። ምዕመናን ገጣባ ይሁን የሞላ አይመለከተንም። መታከም ነው እኛ ያለብን። ንስሐ መግባት ነው ያለብን። መቁረብ ነው ያለብን። ወገኖቼ በሽተኛ ቁስሎቹን ገልጦ እንደሚያሳይ አንተም ቁስሎችህን ለካህን ገልጣ አሳይ ነው የሚለው። የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ይጥራ ነው የሚለው። ጥራው፣ ዝም ብለህ ቁስሎቹን አትመርምረው። በራስ ቁስሎች ላይ ብቻ አተኩር። ቅዱስ ጳውሎስ እንዳለው እያንዳንዱ የገዛ ራሱን ስራ ይፈትን። የገዛ ራስን ስራ ፈትን እንጂ ስለ ካህኑ አትመራመር። ወገኖቼ አትመራመር። ስለ ሕይወቱ እንጂ ስለ ቃላቱ፣ ስለ ቃላቱ እንጂ ስለ ሕይወቱ አትመራመሩ ይላል ዮሐንስ አፈወርቅ። አይመለከትም የንስሐ አባት ሕይወት ትምህርቱን ቃላቱን ብቻ እንጂ አደራችሁን ስለ ሕይወቱ አትመራመሩ። በቃ አንቶ ይሄ አባቶቻችን ትምህርት ነው ወገኖቼ። ስለ ቃላቱ እንጂ ስለ ሕይወቱ አትመራመሩ። አተኩራችሁ አትዩ፣ ወሬም አትስሙ፣ አታውሩ። አይመለከተንም እኛ ዝም በጭምትነትና በዝግታ ብቻ መኖር፣ ይልቅ ማንንም አለማየት፣ በደላችንና ኃጢአታችን አጉብጦናል፣ እሱም ብቻ መመልከት፣ እንዴት አድርገን ከዚህ እንደምንወጣ ካህኑ እንዲረዳ እንዲጸልይልን ብቻ ማድረግ። ሁላችንም ቆስለናል። ሁሉ በሽተኛ፣ ሁሉ ራሴን ባይ፣ በቤታችን ደህና መጥፋቱ ነው ወይ እስኪባል ድረስ ጥቂቶች ብቻ ደህናዎች፣ ብዙዎቻችን እኮ በሽተኞች ነን። ማን በማን ቁስል ላይ፣ ማን በማን ገጣባ ላይ ይሳለቃል? እሱ ከፍ ባለና ታየና ወደቀ። እኛስ? እኔ እያበረታታው አይደለም እንዲህ አይነቶቹን ግን አይደለም፣ መመለስ አለብን። አንዳንድ ነገር ስለምናይ ነው ወገኖቼ። ስለ ቃላቱ እንጂ ስለ ሕይወቱ ብጥር አድርጋችሁ አትመልከቱ። ቅዱስ አትናቴዎስም እንዲህ ይላል። እነዚህን ተናግሬ ጨርሳለሁ። ገበሬ በጭቃ እጁ ስንዴ ቢዘራ ስንዴው አልበቅልም ይላል እንዴ ይላል። በረከቱ ይደርብንና ገበሬ እኮ በጭቃ እጁ እኮ ነው ስንዴ የሚዘራው። እውነት አሰብ ስንዴው ይበቅላል አይበቅልም? ይበቅላል እንዴ! ድቅር ግጥም አድርጎ ነው የሚበቅለው። ፍሬ ማያፈራ ስራ ማይሰራ እንዳይመስላችሁ። እግዚአብሔር እንጂ ሰው የሚሰራ ይመስላችኋል? እኔ ማስተምራችሁ ይመስላችኋል? እኔ የምናገራችሁ ይመስላችኋል? እኔ በልባችሁ ማሳደርባችሁ ይመስላችኋል? ባፈ ጩልሌነት የምመልሳችሁ ይመስላችኋል?
በማቀናበር የሚሰራ ሕይወት ያለ ይመስላችኋል? አይደለም፣ አይደለም፣ አይደለም። እጆቻችን ምንም ጭቃ ቢሆኑ ስንዴው እንደሚበቅል በየትኛውም ጉድለት ውስጥ እግዚአብሔር ፍሬውን ያፈራል፣ ስራ ይሰራል፣ በልቦቻችን ያሳድራል፣ ያጸድቀዋል፣ ያለመልመዋል፣ ያፈራዋል። ወገኖቼ እንዳትረሱ፣ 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 እንዳትረሱ። ግን ይህን ሁሉ ካልን በኋላ አንድ ሁለት ነገር ርዕሴ የብረትና የወርቅ ማዕተብ አይደል ያልኳችሁ? ጎርጎርዮስ ዘእንዚናዙ በሱ ልጨርስ። 50 ደቂቃ ለካ ሆኖኛል። ይቅር በሉኝ። ጎርጎርዮስ ዘእንዚናዙ እንዲህ ይላል፣ የወርቅና የብር ማዕተቦች አሉ አለ። ሁለቱም ግን የተሳለባቸው ተመሳሳይ መልክ ነው፣ ስዕለ እግዚአብሔር ነው አለ። እዩ፣ የወርቁም ማዕተብ ያትማል፣ የሚያትመው ተመሳሳይ መልክ ነው። የብሩም ማዕተብ ያትማል፣ የሚያትመው ተመሳሳይ የአምላክን መልክ ነው። እጀታው የብር እጀታው የወርቅ ሊሆን ይችላል ይላል። ማዕተቡ ግን አንድ ነው ይላል። እየሰማችሁኝ ነው? የወርቅ ቢሆን የብር ቢሆን ምስጢራተ ቤተ ክርስቲያን የምንቀበለው ቁርባን፣ የምንገባው ንስሐ፣ የምንኖርባት ቤተ ክርስቲያን፣ የሚታተምብን ስዕለ እግዚአብሔር፣ ተስፋ የምናደርጋት መንግሥተ ሰማያት ያንዱ የአምላካችን ነው። በብር ወይንም ደግሞ በወርቅ ሊሆን ይችላል፣ ወይም በብረት ሊሆን ይችላል፣ የብረትና የወርቅም ሊሆን ይችላል። የሚመታው ማዕተብ ግን የጌታችን መልክ ነው ወገኖቼ። ስለዚህ የብረቱን የወርቁን እያየን የብረቱ አያስፈልግም እንዳንል፣ የወርቁንም የብረቱንም የሚጠቀመው እግዚአብሔር ነው። የብረትና የወርቅ ማዕተብ ይልቁንም ሐሳባችንን መንፈሳችንን እንዲህ ባለ የእግዚአብሔር ቃል ሐሳብ ይዘን ብዙ ከመፍረድ፣ ብዙ ከማውራት፣ ብዙ ከመገፈታተር አንዳችን ለአንዳችን እየጸለየን ቁስሎቻችን ላይ ብቻ እያተኮርን ክርስትናችን እንዳይወድቅ፣ እረኛው ሲመታ መንጋው ደግሞ እንዳይበተን ብርቱ ጸሎት፣ ብርቱ ምህላ፣ ብርቱ እንባ ልናደርስ ይገባል። ከመወጋገዛችን በላይ ወገኖቼ አንዳችን ለአንዳችን መጸለያችን ሊቀድም ይገባል።